ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አማር ዜናዎችን ነግራችኋለሁ። አብራችሁ ከኢትዮኒውስ ጋር ቆዩ። በንጹሐን ላይ መንግስታዊ ሽብር እየተፈጸመ ነው ሲሉ ሶስት ፓርቲዎች ከሰሱ። ፓርቲዎቹ ባወጡት መግለጫ መንግስት ከጊዜ ወደ ጊዜ በአማራ ክልል፣ በትግራይ ክልልና በኦሮሚያ ክልል በድሮን እየፈጸማቸው ጥቃቶች መንግስታዊ ሽብር እየተፈጸመ መሆኑን ከማሳየታቸው ባለፈ አገዛዙ የጦር ወንጀል እየፈጸመ ነው ብለዋል። ፓርቲዎቹ አሁን በአማራ ክልል አገዛዙ የሚፈጸመው የድሮን ጥቃት የጦር ወንጀለኛነቱን የሚያሳይ ነው ሲሉም ገልጸዋል። በዝርዝር እናያለን። የአገዛዙ ፖሊስ ብዙዎች ያስደነገጠውና ያሳዘነውን የዶክተር አንዱዓለም ዳኘን ገዳይ መያዙን አስታወቀ። በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል sub specialist የነበረው ዶክተር አንዱዓለም ዳኘ ጥር 24 2017 ዓ.ም በግፍ መገደሉ የሚታወስ ሲሆን የአገዛዙ ፖሊስ ዶክተሩን የገደለውን ተጠርጣሪ ተይዟል። ግድያውም የተፈጸመው በጥቅም ፍለጋ ነው ሲል አስታውቋል። በሌላ በኩል የአማራ ክልል መልሶ ለመገንባት 10 ቢሊዮን ዶላር ያስፈልገኛል በማለት የክልሉ ፕሬዚዳንት አረጋ ከበደ ዓለም አቀፍ ተቋማትን መጠየቃቸው ሰምቷል። በዝርዝር እናያለን። የኢትዮጵያና ሶማሊያ መሪዎች ከሞቃዲሾ ውይይታቸው በኋላ ባወጡት መግለጫ በጋራ ለመስራት ተስማምተናል አሉ። አብይ አህመድና ሐሰን ሼክ መሐመድ ዛሬ በሞቃዲሾ ተገናኝተው በጋራ ያወጡት መግለጫ ሶማሊያና ኢትዮጵያ ያላቸውን ግንኙነት ለማደስ የቻልንበት ነው ሲሉ ተደምጠዋል። በዚህም ላይ ተጨማሪ አለን። በኢትዮጵያና ኬንያ ድንበር አካባቢ በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን በሚል ውይይት ተጀምሯል። በኬንያና በኢትዮጵያ ድንበር በተቀሰቀሰው ግጭት 13 ኢትዮጵያውያን የተገደሉ ሲሆን ከ22 በላይ ኬንያውያን ደግሞ በኢትዮጵያውያን ታጣቂዎች መገደላቸው ሰምተዋል። ታዲያ ችግሩን ለመቅረፍ በሚል የሁለቱ ሀገራት ሽማግሌዎች መቀመጣቸውን ኢትዮኒውስ አረጋግጣለች። በዚህም ላይ ተጨማሪ አለን። የተባበሩት መንግስታት ድርጅት በሱዳን ያለው ጦርነት መባባስ በሀገሪቱ መጠነ ሰፊ ረሃብ እንዲታይ እያደረገ ነው ሲል አስጠንቅቋል። በሀገሪቱ 24.6 ሚሊዮን ዜጎች ለከፍተኛ ረሃብ ተዳርገዋል ሲል የተባበሩት መንግስታት ድርጅት አሳስቧል። ተጨማሪ አለን። ተመልካቾቻችን እነዚህና ሌሎች ጉዳዮችን ነግራችኋለሁ። አብራችሁ ይቆዩ። በንጹሐን ላይ መንግስታዊ ሽብር እየተፈጸመ ነው ሲሉ ሶስት ፓርቲዎች ከሰሱ። ፓርቲዎቹ ዛሬ ባወጡት መግለጫ መንግስት ከጊዜ ወደ ጊዜ በአማራ ክልል፣ በትግራይ ክልልና በኦሮሚያ ክልል በድሮን የፈጸማቸው ጥቃቶች ሆን ተብሎ የተፈጸሙና መንግስታዊ ሽብርን እያስፋፉ ያሉ ከመሆናቸው ባለፈም የጦር ወንጀል ናቸው ብለዋል። እናት ፓርቲ፣ መኢአድና ኢህአፓ በጋራ ባወጡት መግለጫ በንጹሐን ላይ የሚሰነዘር ተደጋጋሚ ጥቃት የመንግስታዊ ሽብር ማሳያ ነው ብለዋል። ባለፉት ዓመታት በአማራ፣ በትግራይ፣ በኦሮሚያ ክልሎች እጅግ ኃላፊነት የጎደላቸው ተደጋጋሚ የድሮን ጥቃቶች ደርሰዋል። ህጻናትን ጨምሮ እጅግ በርካታ ንጹሐን የጥቃቱ ሰለባም ሆነዋል ብለዋል ፓርቲዎቹ። መንግስት ከጊዜ ወደ ጊዜ እየሰከነና ቀልብ እየገዛ ከዚህ አይነት ኃላፊነት የጎደሉ ተግባሩ ይታቀባል ሲባል የጥቃት አድማሱን እያሰፋ ከመጸጸት ይልቅ በእኩይ ድርጊቱ ይበልጥ እየተኩራራ ለእድገት ይበልጥ የነበረውን ከፍተኛ የሀገር ሀሳብ ሰበብ እየፈለገና ለንጹሐን ጥቃት እየዋለ ይገኛል ብለዋል። ለእድገት ይውል የነበረውን ከፍተኛ የሀገር ሀብት ሰበብ እየፈለገ ለንጹሐን ጥቃት እየዋለ ይገኛል ነው ያሉት ፓርቲዎቹ። ይህ መንግስት ፈር የቀደደለት የድሮን ጥቃት ተከትሎ በቅርቡ በአፋር ክልል ከውጭ ሀገር ተሰንዝረው የተባለ የድሮን ጥቃትም የዜጎቻችን ህይወት ቀጥፏል። ይህም አሳሳቢ ነው ብለዋል። ኢትዮጵያ የፈረመቻቸው እንደ ጄኔቫና ዘሄግ ስምምነቶች እንዲሁም መሰል ዓለም አቀፍ ህጎች ላይ እንደተደነገገው በጦር ወቅት ንጹሐን መጠበቅ አለባቸው። የህዝብ መገልገያ ተቋማት የጦር ኢላማ መሆን እንደሌለባቸው እንዲሁም ጥቅም ላይ የሚውሉ የጦር መሳሪያዎች ይህን ታሳቢ ያደረጉ መሆን እንዳለባቸው፣ የሃይማኖት ተቋማትና ባህላዊ ሀብቶች መጠበቅ እንዳለባቸው ቢደነገግም የብልጽግና መንግስት ግን መሰል ድንጋጌዎችና አገር እየተመራችበት ያለውን ህገ መንግስት ጭምር በጣሰና ኃላፊነት በጎደለው አኳኋን እንዲመቸው ጭምር በማድረግ የመረጡትን ንጹሐን ዜጎችን፣ የጤና ተቋማትና የትምህርት ቤቶችን፣ የእምነት ቦታዎችን የጥቃት ኢላማ ካደረገ ውሎ አድሯል ብሏል ፓርቲዎቹ። ታዲያ በቅርቡ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ አነገሽ ቀበሌ ልዩ ቦታው ሐሙስ ገበያ በተባለ ስፍራ የካቲት 13 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ታዳጊ ህጻናትን ጨምሮ 16 ንጹሐን የሞቱበትና 11 ደግሞ በከፍተኛ ደረጃ የቆሰሉበት ክስተት የዚሁ መንግስታዊ ሽብር ጉልህ ማሳያ ተደርጎ የሚወሰድ ነው ብለዋል። በመግለጫቸው የፖለቲካ ክንፍ ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብ እንዲሁም ያሉትን በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋዎች።
መሰወርና የዘፈቀደ ግድያዎች እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛል ብለዋል። ፓርቲዎቹ በትብብራቸው ባወጡት መግለጫ ከጥቃት ሊጠብቃቸው ሲገባ ዜጎችን የጥቃት ዓላማ አድርጎ በተጨፈጨፉበትና እየተጨፈጨፉ ባሉበት የንጹሐን ዜጎች እልቂት የተሰማን ጥልቅ ሐዘን እንገልጻለን ካለ በኋላ መንግስት እንዲህ ያለውን ሽብርታዊ ተግባሩን የጦር ወንጀል ዓለም አቀፍ ማህበረሰብ፣ የፖለቲካ ሊቃን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሃን፣ የሰብአዊ መብት ተሟጋቾች፣ መላው ህዝባችን እንዲታገለው ሲል ጥሪ አቅርበዋል። የአገዛዙ ፖሊስ ብዙዎቹ ያስደነገጠውንና ያሳዘነውን የዶክተር አንዱዓለም ዳኜ ገዳይን ይዣለሁ አለም። ባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል sub specialist የነበረው ዶክተር አንዱዓለም ዳኜ ጥር 24 ቀን 2017 ዓ.ም በግፍ መገደሉ የሚታወስ ሲሆን የአገዛዙ ፖሊስ ዶክተሩን የገደለው ተጠርጣሪ ተይዟል፣ ግድያውም የተፈጸመው በጥቅም ፍለጋ ነው ሲል አስታውቋል። በሌላ በኩል የአማራ ክልል መልሶ ለመገንባት የክልሉ ፕሬዚዳንት ነኝ የሚሉት አረጋ ከበደ 10 ቢሊዮን ዶላር ያስፈልገኛል ሲሉ ዓለም አቀፍ ተቋማት ጠይቀዋል። በዶክተር አንዱዓለም ዳኜ ላይ ግድያ የፈጸመውን ተጠርጣሪ ግለሰብ በቁጥጥር ስር አውያለሁ ያለው የባህር ዳር ከተማ ፖሊስ አስተዳደር መምሪያ ነው። የመምሪያው ኃላፊ ኮማንደር ዋለልኝ ቢምረው እንዳስታወቁት ከሆነ እሱ ባለው ነበረ የተባለ ተጠርጣሪ ሲያዝ አባሪዎች ለመያዝ ክትትል ላይ ነን ብለዋል። ኮማንደር ዋለልኝ ግድያውን የፈጸመው ተጠርጣሪ ጥቅም ለማግኘት የፈጸመው መሆኑን ተጠርጣሪው አምኗል ካለ በኋላ በሌላ በኩል ደግሞ ተጠርጣሪው የጽንፈኛው አባል ነበር ይላል። ፖሊስ በተጠርጣሪው ላይ በጽንፈኛው ኃይል ተመርጦ የወንጀል ድርጊት የሚፈጽም ነው፣ ዋናውን ገዳዩ ተይዟል፣ እርሱ ያገዙና የረዱት በቁጥጥር ስር ለመዋል እየሰራው ነው ብሏል። ጥር 24 2017 በግፍ የተገደለው ዶክተር አንዱዓለም ዳኜ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት እንዲሁም የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪ መምህርና በጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር እንደነበር ይታወቃል። ዶክተር አንዱዓለም ዳኜ የባህር ዳር ከተማ በዕለቱ ምሽት 1 ሰዓት ከ30 ላይ ስራ ቆይቶ ጥበበ ግዮን ወደሚገኘው መኖሪያ ቤቱ እየሄደ ባለበት ወቅት በተለምዶ ቆሸ ተብሎ የሚጠራው አካባቢ ባልታወቁ ኃይሎች ተገደለ መባሉን ተከትሎ ብዙዎቹ አገዛዙን የገደለው ማለታቸው ይታወሳል። ይህ በእንዲህ እንዳለ የአብይ አህመድ መንግስት ላለፉት 6 ዓመታት ውስጥ ሆን ብሎ በአማራ ክልል በተለይም ደግሞ ግጭቶችና ጦርነቶችን ያስቀመጠበትና የወረበትን ክልል መልሶ ለመገንባት 10 ቢሊዮን ብር ያስፈልገዋል ሲሉ የአብይ አህመድ የግል ፕሬዚዳንት የሆኑትና በአማራ ክልል የተሰየሙት አቶ አረጋ ከበደ ተናግረዋል። ክልሉን በኃላፊነት እየመራው ነው የሚሉትና በጦርነት ወረራ እያስተዳደሩት የሚገኙት አረጋ ከበደ በአሁኑ ሰዓት በዘላቂነት ለማቋቋም የሚያስችል የምክክር መድረክ የክልሉ ከፍተኛ ስራ ኃላፊዎቻቸውን ይዘው ከዓለም አቀፍ ተቋማት ድርጅቶች አምባሳደሮችና አጋር አካላት ጋር በተገኙበት በአዲስ አበባ ሲያካሂዱ ነው ያሉትም። ዓለም አቀፍ የልማት ድርጅቶች በክልሉ እያደረጉት ያለው ድጋፍ ተጠናክሮ ይቀጥልኝ የሚሉት ርዕሰ መስተዳድሩ አሁን ያለውን የክልሉን ሁኔታ ለማስቀጠልና መልሶ ለማገገም 10 ቢሊዮን ዶላር ያስፈልገኛል ብለዋል። ይህንን ይበሉ እንጂ በአሁኑ ሰዓትም በአማራ ክልል በተለያዩ አካባቢዎች አገዛዙ ወታደራዊ ኃይሉን እያንቀሳቀሰ የህዝብ መገልገያ ጤና ተቋማት፣ ትምህርት ቤቶችን፣ መሰረተ ልማቶችንና የጋራ መኖሪያ መንደሮችን፣ የገበሬ ቤቶችን እንዲሁም የእርሻ ምርቶችን እያቃጠለና እያወደመ ይገኛል። ጦርነትን ዋነኛ ስራ አድርገው የያዙት ርዕሰ መስተዳድሩና አለቃቸው አብይ አህመድ በአማራ ክልል አሁን አዲስ ድጋፍ ያስፈልገኛል ማለት እየተቀዛቀዘ የመጣባቸውን የጦር መሳሪያ አቅም ለማገንባት የሚያውሉት ድጋፍ ሊሆን ይችላል በሚል ብዙዎቹ ጥርጣሬያቸውን እየገለጹ ነው። አብይ አህመድና የሶማሊያው ፕሬዚዳንት ግንኙነታቸውን ለማጠናከር ተስማምተዋል። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነት በቀጠናው ሰላም ለማስፈን ወሳኝ መሆኑን ተማምነንበታል ብለዋል ሁለቱ መሪዎች። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ዛሬ በሞቃዲሾ ተገናኝተው መክረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሶማሊያ ከአንድ ዓመት በላይ የዘለቀ የዲፕሎማሲ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ለመጀመሪያ ጊዜ በሞቃዲሾ ተገኝተዋል የተባለላቸው። አብይ አህመድ በኢትዮጵያ የጠቅላይ ሚኒስትርነት ታሪካቸው ዘመን ከፍተኛ ስህተት ተደርጎ የሚወሰድላቸው በሶማሊያ ላይ የፈጸሙት የወረራና የአንድነቷን ጉዳይ የሚሸረሽር ውሳኔ ነው። ይህም የባህር በር እናገኛለሁ በሚል የሶማሊያ ሉዓላዊነት ያላከበሩበት ውሳኔያቸውን በአሁኑ ሰዓት ከአንካራ እስከ ሞቃዲሾ እየተመላለሱ ሰላም ለማድረግ እየጣሩ ይገኛሉ። ታዲያ የሁለቱ ሀገራት መሪዎች ከውይይት በኋላ በጋራ ባወጡት መግለጫ የዛሬው ምክክር ባለፈው ወራት ሀገራት ግንኙነታቸውን ለማደስ ያካሄዷቸውን ተከታታይ ውይይቶች ያጸና ነው ብለውታል። ኢትዮጵያና ሶማሊያ ጥልቅ ታሪካዊ ትስስር እንዳላቸው የጠቆመው መግለጫው በሀገሪቱ በዲፕሎማሲ ኢኮኖሚያዊና ማህበራዊ ትብብራቸውን በማስፋት የእርስ በርስ መተማመን መገንባት እንዳለባቸው አጽንቶ ሰጥቷል ነው የተባለው። ሀገራቱ የጋራ እጣ ፋንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስ ለቀጠናው መረጋጋትና እድገት በጋራ መሪዎች ስምምነት ላይ ደርሰናል ብለዋል። የሀገራቱን የህዝብ ለህዝብ ትስስር የሚያጠናክሩና ኢኮኖሚያዊ ትስስርን የሚያጎለብቱ መሰረተ ልማቶችን ለመገንባት ተስማምተናልም ብለዋል። መሪዎቹ የሁለቱ ሀገራት ግንኙነት ለማሻሻል በቱርክ በተደረሰው ስምምነት ወይም አንካራ Declaration የቴክኒክ ቡድን ንግግር መጀመሩን ያደነቁ ሲሆን ለገንቢ ንግግር ትብብርና ዝግጁነት አለን ይላሉ። በመግለጫቸው የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነት በቀጠናው መረጋጋትን ለማስፈን ወሳኝ ስለሆነ እንሄድበታለን ይላሉ። የሀገሪቱ የጦር መሪዎች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ እንዲሰማራ ተስማምተናል ብለው ነበር። የኢትዮጵያና የሶማሊያ መሪዎች ለሀገሪቱ የጋራ ፍላጎት ሰላምና መረጋጋት ትብብር ለመስራት ቁርጠኞች ነን ባሉት መግለጫቸው አሁን ላይ ኢትዮጵያ ከሶማሌላንድ የተፈራረመችውን የመግባቢያ ሰነድ በተመለከተ ግን ያነሱት ጉዳይ የለም። ወደ ሞቃዲሾ ያመሩት አብይ አህመድ ከዚህ በፊት ወደብ ለማግኘት ወደ ሶማሌላንድ ያመራሉ ተብሎ ሲጠበቁ ወደቡን ሰርዘው በአንካራ ስምምነት ከፈረሙ በኋላ በአሁኑ ሰዓት ያለባቸውን የዲፕሎማሲ ክፍተት ለመሸፈን በሚል ከሶማሊያ ጋር የተለያዩ ውሎችን እየፈጸሙ ይገኛሉ። በኢትዮጵያና ኬንያ ድንበር አካባቢ በተከሰተው ግጭት በርካታ ሰዎች መገደላቸው ታውቋል። ይህንንም ታዲያ በሽማግሌ ለመፍታት የሁለቱ ሀገራት ሽማግሌዎች መቀመጣቸውን ኢትዮኒውስ አረጋግጣለች። በኬንያ በኢትዮጵያ ድንበር በተቀሰቀሰው ግጭት 13 ኢትዮጵያውያን የተገደሉ ሲሆን ከ22 በላይ ኬንያውያን ሞተዋል። ኢትዮጵያና ኬንያ በሚዋሰኑባቸው በደቡብ ኢትዮጵያ ክልል ዳሰነች ወረዳና በሰሜን ኬንያ ቱርካና የድንበር አካባቢዎች የካቲት 12 ቀን 2017 ዓ.ም በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን የሁለቱ ሀገራት ልዑካን ተወያይተዋል። በደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ የተመራ ነው የተባለው የክልሉ ልዑክ ከኬንያና ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር፣ የካውንቲውን ከፍተኛ መንግስትና የጸጥታ መዋቅር አመራሮች ጋር የካቲት 18 2017 ዓ.ም መወያየታቸውን የተሰማው። በውይይቱ የሁለቱ ሀገራት የክልል ከፍተኛ የመንግስት አመራሮች በድንበር አካባቢ የሚፈጠሩ ግጭቶችን ለመፍታትና አካባቢውን ወደ ነበረበት ሰላም ለመመለስ በጋራ ለመስራት መግባባት ላይ መድረሳቸውን የዳሰነች ወረዳ ኮሚኒኬሽን አስታውቋል። የደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በድንበር አካባቢ ጠንካራ የህዝብ ለህዝብ ግንኙነት ስራዎችን ለመስራት ግጭቶችን መከላከል እንደሚቻል ተናግረዋል። ጠንካራ የመረጃ ቅብብሎች ስነስርዓት በመዘርጋት የሚፈጠሩ ግጭቶችን እናከስማለን ሲሉም ከኬንያ ኃላፊዎች ጋር ተስማምተናል ነው የሚሉትም። ታዲያ በአካባቢው በተከሰተው ግጭት 13 ኢትዮጵያውያን ወዲያው ሲሞቱ 20 ኬንያውያንም በዕለቱ መሞታቸው ነበር የተነገረው። በአሁኑ ሰዓት 20 ኬንያውያን እየተፈለጉ ሲሆን በትላንትናው ዕለትም ሁለቱ የኬንያ ሰዎች አስክሬናቸው በኢትዮጵያ ድንበር ሞቶ ተገኝተዋል። ቀሪዎቹ 18 ሰዎችም ሳይሞቱ አልቀረም ነው የተባለው። የአብይ አህመድ አገዛዝ ከመጣ በኋላ ኢትዮጵያ በታሪኳ ገጥሟት የማያውቃት ሁለንተናዊ ቀውስ ያጋጠማት ሲሆን በጎረቤት ሀገራት የሚፈጸሙ ጥቃቶችም ተጠናክረው ቀጥለዋል። የኬንያ መንግስት የኦሮሞ ነጻነት ጦርን እየወጋው ነው በሚልበት ሂደት ውስጥ በአሁኑ ሰዓት በሌላኛው የኬንያ አዋሳኝ ቦታ የእርስ በርስ ግጭት መነሳት ተከትሎ የኢትዮጵያ ታጣቂዎች በኬንያ የንጹሐን ዜጎች ላይ የፈጸሙት ጥቃት ሲያነጋግር ቆይቷል። የተባበሩት መንግስታት ድርጅት በሱዳን ያለውን ጦርነት መባባስ በሀገሪቱ መጠነ ሰፊ ረሃብ እንዲታይ እያደረገ ይገኛል አለ። በሀገሪቱ እስካሁን 24.6 ሚሊዮን ዜጎች ለከፍተኛ ረሃብ ተዳርገዋል ያለው የተባበሩት መንግስታት ድርጅት ይህ ለዓለም አሳሳቢ ነው ብሏል። የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ በሱዳን በሁለቱ የጦር ኃይሎች መካከል ለ2 ዓመታት የተጠጋው ግጭት ሀገሪቱን ወደ ገሃነም ቀይሯታል ነው ያለው። ከፍተኛ የሰብአዊ ድጋፍ ፍላጎቶች እየታዩ ቢሆንም የእርዳታ ድርጅቶች በጦርነቱ ሳቢያ ስራቸውን ስላቋሙ አሁን ላይ ያለው ችግር ሰፊ ነው ይላል። ከሰሞኑ ከግማሽ ሚሊዮን በላይ የተፈናቃይ ቁጥር ባለው የዘምዘም ካምፕ እርዳታ እየሰጠ የነበረው የድንበር የለሽ የሐኪሞች ቡድን በግጭቱ መባባስ ምክንያት በካምፑ እየሰጠ የነበረውን እርዳታ ለማቆም ተገዷል ብሏል። የሱዳን ድንበር ጥሰው የተሰደዱ 3.4 ሚሊዮን ጨምሮ ከ12 ሚሊዮን በላይ ሰዎች ተፈናቅለዋል ይላል ሪፖርቱ። በሚሊዮን የሚቆጠሩ የአካል ጉዳትና ጾታዊ ጥቃት የደረሰባቸው ህጻናት ከመደበኛ ትምህርት ተቋርጠው ህይወታቸው አስጊ ሁኔታ ላይ ወድቋል ብሏል። በተጨማሪም የዓለም ምግብ ፕሮግራም በካምፑ የምግብ እርዳታ መቋረጡን በጸጥታ ሁኔታ ምክንያት እንደሆነ አረጋግጧል። የጸጥታው ምክር ቤት ሁሉንም ተዋናዮች በዓለም አቀፍ የሰብአዊ ህግጋት እንዲያከብሩ እየጠየቁ ያሉ ቢሆንም የጦር ወንጀል ግድያዎች ስለመኖራቸው ሪፖርቶች ወጥተው በአሜሪካ በኩል በሁለቱም ቡድኖች በኩል ማዕቀቦች ተጥለዋል። የሱዳንን ጦር እየመሩ የሚገኙት አልቡርሃን በአሁኑ ሰዓት በኬንያ የትይዩ መንግስት እየመሰረቱ ያሉትን የአርኤስኤፍ እና የቡድኑ አባላትን እየኮነኑ ይገኛሉ። በትላንትናው ዕለት የተባበሩት መንግስታት ድርጅትም ይህ ጉዳይ አሳሳቢ ነው፣ በአሁኑ ሰዓት ትይዩ መንግስት መመስረት ማለት ሱዳንን ወደ ሶስት የሚከፍል ነው ሲል ማሳሰቡ ይታወሳል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።